የኦሮሞ ወጣቶችን ጥያቄ ቢመልስ የኦነግ መሪዎች ምን ሊያደርጉ ይችላሉ? በግላቸው የተናደዱ ስልጣን የሚፈልጉ ሰዎች ነው የሚሆኑት። So የአብይ ጥንካሬ ምንጭ ሊሆን የሚገባው ብዙ ወጪ ወጥቶባቸው የተገዙ አንዳንዶቹ ያደኑ የሚመስሉ ጠመንጃዎች አይደሉም ጥንካሬ ምንጩ። እነኛ ራሳቸውን የሚፈጠፈጡት ኮማንዶዎች አይደሉም የጥንካሬዎቹ ምንጮች። Insecurity ነው የሚያሳየው ሰው። ግን ደግሞ የሚያሳዝነው የራስሽን ህዝብ ማመን አቅቶሽ የፌዴራል ፖሊስና መከላከያ ቀይ ኮፍያ አልብሰሽ ከህንፃ እንዲወርዱ እያደረግሽ እሬቻ የሚከበርበት አደባባይ ላይ አትነካኩኝ አሳያችኋለሁ የሚል መልእክት ነው ማስተላለፍ የተፈለገው። ይሄ የፍርሃት የ insecurity መግለጫ ካልሆነ ምንም ሊሆን አይችልም። ምንም ሊሆን አይችልም።
ጥንካሬ ማሳያ ሊሆን
ጥንካሬ ሊሆን አይችልም። ጥንካሬ ከህዝብ ጋር በመስራት የሚገለጸው ነው የምልሽ። ጠመንጃ የፈለግ መንግስቱ ኃይለማርያም 500,000 የታጠቀ ወታደር ነበረው። አየር ወለድ ሁለት ክፍለ ጦር ነበረው። የት ደረሱ? ትንንሽ ቀጫጭን ቅርብ ባላቸው አዳፋ ልብስ በለበሱ ልጆች ነው። በጀነራል መርዳሳ ሌሊሳ የሚባሉ ሰው ያሉ መጽሐፋቸውን ሳነብ he struck me as በጣም honest፣ ጀነራል መርዳሳ በጣም honest፣ ከልጅነት ጀምረው ነው ታሪካቸውን የሚጽፉት። Question ማድረግ አትችይም commitment ኡን የጀነራል መርዳሳ። እና አንድ ቦታ ላይ መርሃቤቴ የተደረገ ውጊያ ላይ፣ ዓለም ከተማ የተደረገ ውጊያ ላይ በሚመለከት ነው። አንድ ክፍለ ጦር አየር ወለድ ልከን ይላል እና የተገደለ የተወሰነ ኃይል አለ። Missing in action የተባለው የጠፋው የሚባለው በሺዎች የሚቆጠር ነው። እና ቁጥራቸው እዚህ ግባ የማይባሉ፣ እሳቸው ወንበዴ አይሉም by the way፣ እንትናቸውንም የወደድኩላቸው እንደ ወታደር ኋላ የማውቃቸውን ሰዎች ስጠይቅ እንደ ወታደር ጎበዝ ወታደር ነበሩ ነው የሚሉት። ምንድን ነው የሚሉት? ጥቂት ወታደሮች የኢህአዴግ ተዋጊዎች ዓለም ከተማ አካባቢ የነበሩ ከሆነ ገደል አቅጣጫ መጥተው ሙሉ ክፍለ ጦር በአጭር ሰዓት ውስጥ በታተኑት። አብዛኛው missing in action፣ missing in action ማለት በስራ ላይ ያለ የጠፋ ማለት ነው፣ ግን ምርኮኛ ማለት ነው። በሺዎች የሚቆጠር ተማርኳል። የሞተው በጣም ጥቂት ነው። So ያ ሰራዊት ለምንድን ነው ከነ ብዙ ስልጠናው ያ ሁሉ ገመድ ይዞ ምናምን ሲዘል ፓራሹት ይዞ ብዙ ኮተት ነው የሚያሳየው። መዋጋት አቅም የሚሆንሽ የቆምሽለት ዓላማ ነው። የመዋጋት አቅም የሚሆንሽ ህዝብ እንድትገዲ የተሰጠሽ assignment ሊሆን አይችልም። እነዛ አየር ወለዶች ለነዛ ጥቂት በጣት የሚቆጠሩ ጀነራል መርዳሳ የኢህአዴግ ታጋዮች ብሎ ለጠቀሷቸው ልጆች ልጆች ነው የሚሏቸው የተንበረከኩት የትጥቅ ጉዳይ አይደለም፣ የሰልፍ ጉዳይ አይደለም፣ የትርኢት ጉዳይ አይደለም። የቆሙለት ዓላማ ትርጉም የሌለው ስለነበረው እነዛ ለማይረባ ዓላማ ከመሞት መማረኩን ስለመረጡ ነው። በዛ ጉዳይ ነው መታየት ያለበት። ሰው ጥንካሬ መግለጫ ሊሆን ይችላል። ለእኔ ሰርከሱ ያሳፍረኛልም። በዚህ ደረጃ ኢትዮጵያ አሁን 2013 ነው ያለነው። መንግስቱ ራሱ 81 አላደረገውም። በነገራችን ላይ ገብቶት 77 78 አካባቢ ኢሰፓ ከተቋቋመ በኋላ ይፎክር ነበር እንደዛ። ከዛ በኋላ ነገሮች እየተባባሱ ሲመጡ በቃ ምን እናርግ ሲል ነበረ። ብዙ ሚሳይል ገዛን፣ ግን ሞራል ከፍተን ወኔ መስጠት አይቻልም ሲል መንግስቱ እንኳ ወደ እውነት አቀርቦ ነበር። መንግስቱ ከሸሸ ነው ካፈገፈገ ከ30 ምናምን ዓመት በኋላ ስልጣን ላይ የወጣ ወጣት መሪ አሁን በኮማንዶ ትርኢት ህዝብ አስፈራራለሁ ብሎ በሚያስብበት ሰዓት እሱ the lowest point ነው። Anyway, beside the point።
እሺ፣ ከሌላው ከዚሁ ጋር የሚያያዝ የጠቅላይ ምክትል ጠቅላይ
ጓዳቤ በዛ መልኩ መጥፎ አልመኝለትም፣ የጋዳፊንም የመንግስቱንም አልመኝለትም። ምልክቶቹ ግን አሉ፣ የጋዳፊም የመንግስቱ። ትርኢት ማሳየት እኮ ችግር የለውም። በነገራችን ላይ አይተሽ ከሆነ የእኛ ልዩ ኃይል ኮማንዶችም ትርኢት አሳይተዋል። ሰው ትርኢት ማሳየት ኃጢአት ነው ብዬ አላምንም። ትርኢቱን ለማሳየት ምንድን ነው የፈለጉት ብለሽ ካልሽ ነው intention ኑ ነው። ፓርክ ምረቃ ለምሳሌ የሸገር ፓርክ ምረቃ ለእኔ በጣም the lowest point የሚመስለኝ ጠቅላይ ሚኒስትሩ አለኝ ከሚለው አረንጓዴ አሻራ ወዘተ ከሚል ነገርም ጋር ተያይዞ the lowest point የሚመስለኝ የሆነ የአደን መኪኖች፣ የአደን ጠመንጃ የያዙ ሰዎች all of a sudden ጦር ብረት ለበስ ተሽከርካሪዎች ፓርክ ምንድን ነው የሚሰሩት? ወይ የምር የአደን ጫካ ሆኖ ተሰርቶ ቢሆን ነብር አለ አንበሳ አለ ብለሽ አይነት ሰላማዊ ለሆነ መድረክ የሀገር ሹመኛ ሰብስበሽ ባደረግሽው እንትን ላይ ማሳየት የፈለግሽው ነገር ምንድን ነው? ለእኔ insecurity ነው የሚታየኝ። የትናንትና ወዲያው ከ insecurity በላይ ነው። ማስፈራራት መፈለግ አለ። በጣም ሊያስፈራራሽ የሚፈልግ ሰው ትግርኛ ላይ አባባል አለ። በብዛት ኤርትራ ነው የሚደጋግሙት። አይደለም ይሄ ሰራዊት የት ቦታ ሰብስቦት ነው ሰራዊቱን እንደዛ የሚሉት? ጀነራል ብርሃኑ የተሻለ ስራ አለው። ጀነራል ብርሃኑ አክብረዋለሁ። የተሻለ ስራ አለው። የሀገርን ሉዓላዊነት ማስጠበቅ ላይ seriously ቢሰራ ነው የሚሻለው። የማይድንን በህዝቡ የተተፋን አንድ autocrat፣ ጀማሪ autocrat ለማዳን ብሎ ያለችውን ክብር ከሚያጣ እንደዚህ አይነት ነገር ውስጥ ባይገባ ነው የምመርጠው። እኔ ዝርዝር ነገር ውስጥ መግባት አልፈልግም። ስራው አይደለም። ብልጽግና ፓርቲ ህጋዊ ነው ህጋዊ አይደለም። ብልጽግና ብልጽግና ያመጣል። ሲቪል ለብሶ join ያርግ። By the way ከባድ አይደለም። ብልጽግና ፓርቲ ስራ አስፈጻሚ መሆን አብይ ጋር ከተማመንሽ ስራ አስፈጻሚ ትሆኛለች። ድንገት ተንደርድረሽ ከፈለግሽ ቦታ ሄደሽ። ስለዚህ ከፈለገ እዛ ይግባ እንጂ በጣም ትልቅ ስራ ነው ያላቸው ምክትል ኤታማዦር ሹም። የሀገር ደህንነት የማስጠበቅ፣ የሀገር ሉዓላዊነት የማስጠበቅ ኃላፊነት ያክል ትልቅ ነገር ትተው አራት ኪሎ በደንብ በራሳቸው Republican Guard የሚጠበቁን ሰውዬ ስልጣን ጉዳይ አስተያየት ባይሰጡ ጥሩ ነው። Anyway እዛ ላይ ብዙ dwell ማድረግ አልፈልግም።
መልካም።
ለተቋሙም አክብሮት አለኝ፣ ለሰዎቹም ይነሱም ይብዛም አክብሮት ስላለኝ ማለት ነው።
መልካም። ስለዚህ ሌላው
አይችሉበትም። እኔ አሁን ሁሌ ተደጋጋሚ ነበረ። እነዚህ ሰዎች ድራማ ራሱ በጣም completely በተምታታ መልኩ ነው የሚሰሩት እና ትንሽ ሊያሳምን በሚችል መልኩ አንዱ የሆነ ነገር ይላል፣ ሌላኛው የሆነ ይላል። ሁሉም credit ለመውሰድ በሚያደርጉት ግፊያ even ሊያስቆጥሯት የሚችሏትን ትንሽ ነጥብ ሳያስቆጥሩ ነው የሚቀሩት። ኢሬቻን መረበሽ ህወሓት የሚፈልግበት ምክንያት የለም። የሽብር ስራ ውስጥ የሚገባበት ምክንያት የለም። እንደተባለው እኛ ከሰፈራችን አትንኩ ነው እንጂ ሌላ ambition የለንም እንጂ እኮ የሚረብሹ አሉ እኮ፣ እዚህ ጎረቤት አካባቢ ይሞክራሉ። ባለፈው ምርጫ ጊዜ ሞክረውን አልነበር? ሞክረው ያው እንደማይሆን ሲያውቁት ያው FSR ኦቻቸውን አስነስተው ነው እየፎከሩ ወደ ሰፈራቸው የሚመለሱ። አሁን እሱ ርዕስ ውስጥ መግባት የለብንም። የህዝብ ድጋፍ የሌላቸው ሰዎች መጥተው እየፎከሩ እየዘመሩ መጥተው እንወራለን ይላሉ። የትም አይደርሱም። አሁን የኦሮሞ ህዝብ የጠየቀውን ጥያቄ መልስ፣ ከዚህ ውስጥ ወደ dialogue ቶሎ ግባ፣ ነገም ነገ ወዲያም ሳይረፍድ፣ አሊያ ያው ተንጠልጥሎ ይወጣል ማለት እኮ ሌላ ነገር የለውም እንጂ እኔ ህወሓትን እንደ አሸባሪ ፍላው ማለት ድራማ እየሰራ ስልጣን ላይ መቆየት የሚፈልግ ኃይል ግን ድራማ በጣም እየጠፋበት የመጣ ኃይል ሁሉንም ቢል ብዙ የሚያስገርም ነገር አይደለም። ለዚህ መልስ መስጠት ራሱ ፈረንጆች እንደሚሉት dignifying by response ነው የሚባለው። መልስ በመስጠት የረከሰን ጉዳይ እንትን ማለት ነው ማካበድ።
ግን እኮ ተደጋጋሚ ነው ውንጀላው።
አዎ፣ ውሸት ስለደጋገምሽው የሆነ advertising ላይ እውነት ይመስላል።
ውዥንብር እንዳይፈጥር ማለት ማህበረሰቡ ላይ እንደዚህ አይነት ውሸቶች ሲደጋገሙ ተደጋጋሚ ነውና ምናልባት ውዥንብር አይፈጥርም።
ውዥንብር እንዳይፈጥርማ አላረግንም፣ ውሸት ነው አለ። ይሄ ኃይል ድራማ ሲሰራ የኖረ ኃይል ነው። By the way ማንም ሊገዛው አይችልም። ይሄ ኃይል እኮ ራሱ የሆነ ነገር ወርውሮ ሌሎች ያደረጉት ሲል ማለት ህወሓት እኮ መወቀስ የጀመረው አሁን አይደለም። ለሁሉም ኃጢአቶች ሰኔ 16 የሚባለው ላይ ማን እንዳደረገው FBI አስጠርቶ ከአሜሪካ የራሱን ሰዎች ስላላመነ አስመርምሮ የነገሩትንም እንኳ ማውጣት አልፈለገም። ምክንያቱም መወቀስ ያለበት ሌላ ሰው ነው። እንደውም ሰሞኑን ትንሽ ለየት ያለ ክስ የሰማሁት ከጌታቸው አሰፋ ወደ ተኪው
ተኪ ምትኩ
አሁን የማይታወቁ ጠላቶቻቸውን በማብዛት ራሳቸው ናቸው አሁን ብርገጋ የሚጨምሩት እንጂ ለእኔ ትርጉም አለው።
እርግጥ በማህበራዊ ሚዲያ የሚሰራጨው አለ። ያው የሰውየው ማንነት ራሱ የሽብር ተልእኮ ተሰጠኝ ብሎ የሚናገረው ሰውየው ማንነት የተለያዩ ግንኙነቶች እንደነበሩት የብልጽግና አባል መሆኑንም ጭምር እየወጡ ያሉ ነገሮች አሉ።
እኔ ስለዛ ዝርዝር ጉዳይ ምንም የማውቀው ነገር የለኝም። ለእኔ ክሳቸው አስቂኝ ነው ከማለት ውጭ ሌላ ብዙ ማለት ያለብን አይመስለኝም።
ግን እስከ መቼ እንዴት ነው እንደዚህ ብለህ የሚቀጠለው? በዛ በኩል ውንጀላ ይመጣል፣ እናንተም አላደረግነውም የሚል ቀለል ያለ መልስ ነው የምትሰጡት። እስከ መቼ ነው በእንደዚህ አይነት መልኩ የሚቀጠለው? ዘላቂ መፍትሄው ምንድን ነው?
ዘላቂ መፍትሄው ይህን ስል ትንሽ እንትን ይለኛል። እንደዚህ አይነቱ በውንብድና በመምታታት ላይ ስልጣን ላይ ለመቀጠል የሚፈልግ ኃይል ከቦታው ገለል ማለት መቻል አለበት። አሁን በህግ ገለል ብሏል። በህግ ከነገ በስቲያ ገለል ይላል። በተግባርም ገለል ማለት መቻል አለበት። ለዛ ነው ሀገራዊ dialogue ውስጥ ውስጥ የምንላቸው ነገሮች ዓለም አቀፉ ማህበረሰቡም ጭምር እየገዛው ነው የመጣው። የሪፎርም ሰውዬ ተብሎ ሲንቆላበሽ የነበረ ሰውዬ አሁን የጥፋት ነው የሚል በደንብ እየተመዘገበ ነው ያለው። ስለዚህ በዛ ደረጃ ነው ማሰብ መቻል ያለብን። ዝም ብለን ማለት እኔ ጥፋት ካለብኝ ይጠየቃለሁ። በነገራችን ላይ በግልጽ ያስቀመጥነው ነው የሰላም ጥሪው ላይ 27 ዓመት ያጠፋነው ጥፋት ካለ በደንብ ተጠያቂዎች ነው።
Myself included። 2 ዓመት ላይ ግድያዎች የተፈጸሙ አሉ። በደንብ targeted ግድያዎች። እነዚህ ሁሉ ይጣሩ። ወደ እንትን እንግባ፣ ሀገር ወደ ማዳን ስራ እንግባ። ከዚህ ውጭ ይሄ ጉዳይ በመካሰስ ብቻ የሚዘልቅ አይደለም። እንዳልኩት በህግ ከነገ ወዲያ ያከትምለታል። በተግባር መገለል ያለበት፣ በተግባር ህዝብ ፊት ፍርዱን ማግኘት ያለበት ኃይል ነው። ሁላችንም ህዝብ ፊት ፍርድ ማግኘት መቻል አለበት። በዛ ደረጃ ነው ነገሩ ሊያልቅ የሚችለው።
እስካሁን ያለው ምላሽ ምንድን ነው የሚመስለው አቶ ጌታቸው? ማለት በዚህ በተለይ የዚህ national dialogue ያስፈልጋል የሚለው ሀገር አቀፍ የውይይት መድረክ እንዲዘጋጅ።
በዚህ ጉዳይ ላይ ማለት ስለ laundry list ማለት ቀሳውስት፣ ሼኮች፣ አምባሳደሮች፣ የውጭ ሀገር ሴኔተሮች ሳይቀሩ እኮ dialogue የሚባለውን ቃል እየደጋገሙት ነው። Dialogue ን እየፈራ ያለው ይሄ ቡድን ብቻ ነው። ምክንያቱም ከ dialogue lose አደርጋለሁ ብሎ ስላመነ ነው። እንደፈለገ ሊያሽከረክረው የሚፈልግ መድረክ ነው የሚፈልገው። ያ መድረክ የለም አሁን። ስለዚህ ለእኔ ምንድነው፣ ህዝቡም dialogue ነው የሚፈልገው። በየቦታው ላይ የጸሎት መድረኮች ላይ እኮ ተሰባስባችሁ ይህን ነገር ፍቱት፣ ተነጋገሩና ኢትዮጵያን ከመከራ አውጧት ነው የሚለው። ሰው articulate የሚያደርግበት መንገድ ሊለያይ ይችላል። በተግባር ግን የ dialogue ን አስፈላጊነት የማይቀበል፣ ለማምታታት ግን መሪዎቻቸውን አስሮ፣ መሪዎቻቸውን በትኖ፣ የተወሰኑ ሰዎችን እየጠራ ሲሰብክ የሚውል ሰው ማንም 4 ኪሎ ያለ ሰው አለ፣ ቡድኑ ማለት ነው፣ በቡድኑ ደረጃ። ከዚህ ውጭ ሌላው ዓለም በሙሉ በ dialogue አስፈላጊነት ላይ ምንም፣ ኢትዮጵያውያንም የ dialogue ን አስፈላጊነት በሚመለከት ልዩነት አላቸው ብዬ አላምንም። ማለት አይሽ አደም አሳዝኖኛል። አሁን ሳየው ምናልባት ያምንበት ይሆን አያምንበትም አላውቅም። አጀንዳ ማስቀየሻ ነው አስተያየት እንዲሰጥ ያደረጉት። ደብዳቤ እኮ ጽፏል ካሁን በፊት።
ከዚህ በፊት አዎ ጽፏል።
የጻፈው ደብዳቤ ምንድን ነው የሚለው? ህገወጥ ነገር ስለሆነ እርምጃ እንወስዳለን ነው የሚለው። So አሁን የተነተነው እነዛን ነገሮች ነው። እርምጃ መውሰድ ማለት ወይ ስራ አስፈጻሚውና ምክር ቤቱን ማገድ ወይ በፌዴራል ቀጥታ ታዛዥ የሆነ ሽግግር መንግስት
ታዛዥ ማቋቋም፣
ሶስተኛ የፌዴራል ኃይል ማሰማራት ነው የሚለው። ይሄን እናሰማራለንም አላለም። እግዜር ይስጠው። ማሰማራት አይፈልጉም ማለት አይደለም። በነገራችን ላይ በጣም ከፍተኛ ፍላጎት ነው ያለው። ማሰማራት መፈለግና ማድረግ የተለያዩ ነገሮች ናቸው። ለማንኛውም ያሳዝነኛል ያልኩሽ ይሄን ይልና እሱ ይሄን ካለ በኋላ ኋላ እንትን ተሰብስቦ ነው በሂደት የሚወሰዱ ነገሮች አሉ ወዘተ ወዘተ ወደሚል ነገር ሊገባ ይችላል። ማለት he'll lose face እንደሚሉት ለእኔ matter የሚያደርገው ግን መቼ ነው የሚያደርገው ነው። አልቋል፣ ተጠናቋል።
ቀኑ ተጠናቋል።
ከዛ የሆኑ ሰዎች ናቸው ተጠራርተው ትግራይን እየረገሙ የሚውሉ ሊኖሩ ይችላሉ። ትግራይን መርገም ይችላሉ። ጣልቃ የመግባት ውሳኔ በነገራችን ላይ የሽግግር መንግስት ነው ምናምን መሪ ነኝ የሚል እኮ ነበር አንድ ወፈፌ። እሱ የለየለት እብድ እዚህ ብልጽግና እኔ ነኝ ህጋዊ ፕሬዚደንት የሚል ልጅ ነበረ። አሁን የት እንዳደረሱት አላውቅም። ሌላም ይኖራል። በየጊዜው እየተነሱ እኔ ነኝ ክልል አስተዳዳሪ የሚለው። አሁን ህጋዊ ፕሬዚደንት አለን፣ ትግራይ ህጋዊ ፕሬዚደንት አለን፣ በህዝብ የተመረጠ። በየሰፈሩ እንዴት እንደመጣ የማያውቅ ሰው በሙሉ የተነሳ በህዝብ የተመረጠን መሪ አይ እኔ አስነሳለሁ በሽግግር ተካለሁ የሚልበት ሁኔታ አክትሟል፣ አከተመ። ስለዚህ አደም ያለው ዝም ብሎ ስሜቱን I don't know እዚህ ላይ አስተያየት መስጠት ራሱ። ስለዚህ በሌለህ ስልጣን ላይ ተመስርተህ የምትወስነው ውሳኔ ያው ጫጫታ ከሚሆን በስተቀር እዚህ ግባ የሚባል ትርጉም የለውም ብሎ ማለት ነው የሚሻል የሚሆን ብዙ።
ምናልባት የፌዴሬሽን ምክር ቤትን ያክል አፈ ጉባኤ ናቸው። ሰውየውም የተናገሩት ንግግሩ በህገ መንግስቱ ከተሰጣቸው ስልጣንም በጣም አለፍ ያለ ነው የተናገሩት።
Please ብዙም ባንቆጥር እንደዚህ አይነቱ ነገር በሞቅታ የሚባሉ ብዙ ነገሮች አሉና የሞቅታ አካል ነው ብንል ወይም የተሰጣቸው የተምታታ ተልእኮ ውጤት ነው ብለን ብናልፈው ነው የሚሻለው። ለነገሩ ለእኔ matter አያደርግም። አደም ፋራ ይሄን አለም አላለም የሚፈይደው ነገር አለ ብዬ ስለማላምን፣ ያ ማለት እነዚህ ሰዎች ፍላጎት የላቸው ማለት አይደለም። ማድረግም የማይሞክሩበት ማለት ሁሉም አይነት አጋጣሚዎች መጠቀም ወደኋላ አይሉም። ሞክረውታል፣ ወደፊትም ይቀጥላሉ። ለእኔ እኛ ምንድን ነው የምናደርገው? በህገ መንግስቱ መሰረት ስልጣናችን ይሄ ነው። ፌዴሬሽኑ እንዲቀጥል አሁን ቅድምን ለመግለጽ እንደሞከርኩት ከእንትኑ ጋር አብረን ለመቀጠል እንሞክራለን። ከተቋማቱ ጋር ለመስራት እንሞክራለን። ይህ ሁሉ አስቆማለሁ የሚባል ካለ it's declaration of war። ከአሁን በፊት ገልጸነዋል። ጦርነት ማወጅ ማለት በይፋ በእኛ እምነት ትግራይ ላይ ብቻ አይደለም እኮ ጦርነት እየታወጀ ያለው፣ ራስን በራስ የመወሰን መብት አለን ብለው የሚያምኑ ሁሉንም ክልሎች ላይ የተደረገ ጦርነት ማለት ነው። ስለዚህ በዚህ ሰዓት ይህን ያደረጉለት ኢትዮጵያን የማፍረስ የመጨረሻውን አቅማቸውን ተጠቅመው መንቀሳቀስ እንደጀመሩ ብቻ ነው የሚያሳየው። እኛ ኢትዮጵያ ፌዴሬሽኑ መቀጠል እንዳለበት እናምናለን። ለመቀጠል የሚያስችለው ስራም እየሰራ ነው ትላለን። ወደፊትም እንቀጥላለን። አደም መጣ፣ ታገሰ መጣ፣ አብይ መጣ፣ ደመቀ ፎከረ። ከዚህ በኋላ እነዚህ ሰዎች ቅድም እንዳልኩሽ ነው። አቶ ደመቀ የሚባል ሰው የድሮ ምክትል ጠቅላይ ሚኒስትር ሆኖ የማውቀው ሰውዬ ይኖራል። አብይ አህመድ የሚባል ድሮ ጠቅላይ ሚኒስትር ሆኖ የምናውቀው ሰውዬ ይኖራል። እነዚህ ተቋማት፣ ቅድም ያልናቸው ተቋማት ግን ፍርድ ቤቶች፣ ወይዘሮ መዓዛ ምርጫ ተከትለው ስላልተመረጡ ጠቅላይ ፍርድ ቤት ፕሬዝደንት ሆነው ይቀጥላሉ። የዋናው ኦዲተር የምርጫ ዘመን ተከትለው የሆኑ አይመስለኝም፣ ይቀጥላሉ። የዲፕሎማሲ ሚሽኖቻችን ይቀጥላሉ። Term ኣቸው እስኪያልቅ ድረስ ይቀጥላሉ። እነኚህ ሀገር እንደ ሀገር የሚያስቀጥሉ ተቋማት ይቀጥላሉ ነው እያልን ያለ ነው። ሀገር እንዲቀጥልም ፍላጎት ስላለን፣ ፌዴሬሽኑ እንዲድንም ፍላጎት ስላለን፣ ሌሎቹ ትርፍ ነው የሚሆነው ማለት ነው።
በነገራችን ላይ።